ጃዋር በማረሚያ ቤት እስር። ከኦሮሞ ባህል ማዕከል ተወስደን ሶስተኛ ተብሎ በሚጠራውና ከቀድሞ ማዕከላዊ አጠገብ ወደሚገኘው የአዲስ አበባ ፖሊስ ኮሚሽን እስር ቤት ስንደርስ የመስሪያ ቤቱ ሰራተኞች በብዛት መግቢያው ላይ ጠበቁን። ብዙዎቹ ፊት ላይ ደስታ ይነበባል፣ ያዘኑም ነበሩ። ወደ ውስጥ ገብተን ከተመዘገብን በኋላ የጤና ምርመራ ለማድረግ አንድ ቢሮ ስገባ ዕድሜው ጠና ያለ ሐኪም እንዳየኝ አይኑ እምባ ስላቀረረ ፊቱን አዙሮ ጠረገ። ጀርባውን መታ አድርጌ አይዞህ አልኩት። አንተን በአይኔ ለማየት ትልቅ ምኞት ነበረኝ። በእንዲህ አይነት ሁኔታ አይሃለሁ ብዬ ግን አስቤ አላቅም ነበር አለ። አይዞህ፣ ይሄም የትግሉ አካል ነው ብዬ ተሰናበትኩት። እኔንና በቀለን ወደ አንድ ክፍል አስገብተው ትንሽዬ ፍራሽና ብርድ ልብስ ሰጥተው ከውጪ ከረቸሙብን። በጣም ደክሞኝ ስለነበር ወዲያው እንቅልፍ ይዞኝ ጭልጥ አለ። እኩለ ሌሊት ሲከፍቱ የበሩ መቀርቀሪያ ጩኸት ቀሰቀሰኝ። በሩም መቀርቀሪያውም ብረት ስለነበር ጩኸቱ ይረብሻል። ከእስር ቤት ኑሮ አንዱ አሰቃቂ ነገር በእንቅልፍ ልብ እያለህ ድንገት በር ሲከፈት የሚፈጠረው መረበሽ እንደሆነ የታሰረ ሁሉ የሚስማማበት ጉዳይ ይመስለኛል። በሩን ከፍተው ሽንት ቤት ካደረሱን በኋላ ስንመለስ እኔና በቀለ ለያይተው የተለያየ ክፍል ውስጥ አስገቡን። አሁንም ወዲያው እንቅልፍ ይዞኝ ሄደና ጠዋት ለሽንት ሲቀሰቅሱኝ ነቃው። የነበርኩበት ክፍል ካሜራ እንዳለው ስላየሁ መስራቱን ለማረጋገጥ ፈለግኩና ግድግዳው ላይ በጠጠር የሆነ ነገር ጻፍኩ። ፖሊሶች መጥተው እንዳልጽፍ ነገሩኝ። ይሄም ካሜራው እንደሚሰራ አረጋገጠልኝ። ቀጥሎ ድምፁ ይሰራ እንደሆነ ለማየት ፊቴን ከካሜራ አዙሬው ፖሊስ ጠራሁ። ማንም አልመጣም። ወደ ካሜራው ዞሬ እጄን ሳውለበልብ ግን መጡ። በዚህም ድምፁ እንደሚሰራ ማረጋገጥ ቻልኩ። ለቁርስ ዳቦና ሻይ ሲያቀርቡልኝ አልበላም አልኳቸው። ሌሊት ሳይለዩም በፊት በቀለ በመርዝ ሊጎዱ ስለሚችሉ የሚሰጡህን ምግብ እንዳትበላ ውሃም እንዳትጠጣ ብሎ መክሮኝ ስለነበር ለደህንነቴ ስለምሰጋ መንግስት የሚያቀርበውን ምግብ እንደማልጠቀም ነገርኳቸው። ፖሊሶቹም ሊያሳምኑኝ ሞክረው ሲያቅታቸው አለቆቻቸውን እንደሚያማክሩ ነግረውኝ ሄዱ። ከሰዓት ቤተሰብ አናግረው ምግብ ከቤት አስመጡልኝ። ቤተሰቤን ውጪ አስቀርተው ምግቡን ተቀብለው ሲያመጡ ያመጣውን ሰው ሳላይ ከቤት መምጣቱን ማረጋገጥ ስለማልችል አልበላም አልኳቸው። ይህንን ያደረግኩት ለደህንነቴ ካለኝ ስጋት ብቻ ሳይሆን ቤተሰቤ በሕይወት መኖሬን በዓይናቸው አይተው እንዲረጋጉ ነበር። ፖሊሶቹም ቤተሰቦቼን አስገብተው ምግቡን እንዲያቀብሉ ፈቀዱ። እንዳላወራቸው በማሰብ እርቀው እንዲቆሙ አደረጉ። በተያዝን በሦስተኛው ቀን ፍርድ ቤት አቀረቡን። መርማሪ ፖሊሶቹ የሃጫሉን አስክሬን በኃይል መመለስና በአንድ ፖሊስ ሞት እንደሚጠረጥሩኝ ለዳኛው አስረዱ። በኦሮሞ ባህል ማዕከል ውስጥ ፖሊስ መሞቱን ለመጀመሪያ ጊዜ መስማቴ ነበር። የሃጫሉን አስከሬን ከመንግስት ባለስልጣናት ጋር ተነጋግሬ መመለሴ እውነት ቢሆንም ስለ ሞተው ፖሊስ ግን የማውቀው ነገር እንደሌለ ለዳኛው ነገርኩት። ከፍርድ ቤት ከተመለስኩ በኋላ ጠባቂዎቼን በበሩ ቀዳዳ ስጠይቃቸው አንድ የኦሮሚያ ፖሊስ አባል ከፖሊሶቹ መሃል በተተኮሰ ጥይት መሞቱን አረጋገጡልኝ። ፍርድ ቤቱ ፖሊስ ለምርመራ ያስፈልገኛል ብሎ የጠየቀውን የ14 ቀን ቀጠሮ ከፈቀደ በኋላ ቤቴን ለመፈተሽ ይዘውን ሄዱ። ያጀቡኝ ቀይ ቦኔት ለባሾች ኮማንዶዎች በብዙ ብረት ለበስ መኪናዎች ተጭነው መትረየስና ስናይፐር ደግነው ስለነበር አንድ እስረኛ ይዘው ከከተማ ውስጥ የሚጓዙ ሳይሆን ወደ ጦር ሜዳ የሚያቀኑ ይመስላሉ። ቤቴ ስንደርስ እያንዳንዱን ክፍል ለሰዓታት አመሰቃቅለው ፈትሸው ያገኙትን ወረቀት፣ ኮምፒውተርና ስልክ ሰበሰቡ። ዶላሩ የት ነው ያለው ሲሉኝ የለኝም፣ ካገኛችሁ ፈልጉ ብዬ አፌዝኩባቸው። ከአሜሪካ መጥተው እኔ ጋር ከከረሙ ልጆች ኪስ ውስጥ $20 ብቻ አገኙ። ልንወጣ ስንል ፖሊሶች መኝታ ክፍሌ የነበረኝ አንድ ካዝና ቤተሰብ በጥርጣሬ ከደበቀበት ማገዶ ውስጥ አገኙት። ፖሊሶችና ሰላዮች አንድ ትልቅ ነገር ያገኙ መስሏቸው ተደሰቱ። ምንም እንደሌለበት ባውቅም የደነገጥኩ መሰልኩ። ቁልፉ ስላልተገኘ ጭነው ወደ ፖሊስ ጣቢያ ሄድን። በማግስቱ ብዙ ሚዲያዎችና ምስክሮችን ወደ ፖሊስ ጣቢያ ጠርተው ካዝና ሰባሪም አምጥተው ወደ መስበሩ ገቡ። ሰውየው ካዝናውን ለመስበር መቀጥቀጥ ሲጀምር ወደ ኋላ ሳፈገፍግ ሁሉም ሰው በድንጋጤ ወደ ኋላ እኔ ስስቅ እየቀለድኩ እንደሆነ አውቀው ቆሙ። ከበርካታ ሙከራዎች በኋላ ካዝናው ተሰብሮ ሲከፈት አነስተኛ መጠን ያላቸው ወረቀቶችና ትንሽ የኢትዮጵያ ብር ውስጡ ተገኘ። እዚያ የነበረው መርማሪ ስላላመነ ምናልባት ድብቅ አካል ካለ ፈልጉ ብሎ ካዝናውን ብዙ ቦታ ቢሰባብሩትም ምንም ነገር አላገኙም። ለተጨማሪ 2 ቀናት ቤቴ እያመላለሱኝ ፈተሹ። ጣሪያው ላይ ያለውን አንቴና ሲያዩ ሳተላይቱ ይሄ ነው ብለው ጠየቁኝ። ዝም ስላልኩኝ የካድኩ መስሏቸው አንቴናውን ነቅለው ማምሻውን የጀዋር ቤት ሳተላይት ተያያዘ ብለው በቴሌቪዥን እንደዘገቡ ሰማሁ። ያገኙት መሳሪያ ግን የኢንተርኔት ማከፋፈያ WiFi amplifier እንጂ ሳተላይት አልነበረም። ቤቱ ባለ አራት ወለል ፎቅ ስለነበረ የኢንተርኔት ስርጭት አቅምን በመጨመር ሁሉንም ክፍል እንዲያዳርሱ ያስገባሁት ነው። የአዲስ አበባ ፖሊስ ጣቢያ በነበርንበት ወቅት ብዙ ሰዎች ተይዘው መምጣት ጀመሩ። ከፖለቲከኞች እስክንድር ነጋ፣ ይልቃል ጌትነትና ሌሎችም ተይዘው መጡ። እስክንድርን ያመጡት እኛ ታስረን ከ2 ወይም 3 ቀን በኋላ ነበር። አንድ የደህንነት መስሪያ ቤት ሹም ወደ ምርመራ ክፍል አስጠርቶን ማን ታስሮ ማን ይቀራል በማለት እስክንድርን በእኔ መታሰር የእሱ ወገኖች በመደሰታቸው እንዳሰሩት ነገረኝ። ለእኔ ብላችሁ ከሆነ ያሰራችሁት እባካችሁ አሁኑኑ ፍቱት። እንዲያውም እንደ እስክንድርና በቀለ ገርባ ያሉ ሰዎች ባለፈው አገዛዝም ለረጅም ዓመታት በእስር ቤት ስለማቀቁ እኔን አስቀሩና ልቀቋቸው በማለት ተማጸንኩ። ሰውየው ከእኔ ያልጠበቀውን መልስ ሲሰማ ያንን አንተ አትወስንም ብሎ ወደ መታሰሪያ ክፍሌ እንዲመልሱኝ አዘዘ። ቦንቱ በቀለ ገርባና ጫልቱ ታከለን ከኛ ማዶ ባለ ክፍል ውስጥ አሰሯቸው። ጫልቱ በኢህአዴግ ዘመን ለ9 ዓመታት የፖለቲካ እስረኛ ነበረች። አሁን ደግሞ ወልዳ አራስ ሳለች ከሕፃኗ ነጥለው አመጧት። ታሪኳን ስለማውቅ አንድ ጠዋት የአራስ ጡቷ አስቸግሯት ውጪ ስትዞር አይቻት በጣም አዘንኩ። እሷ ግን የራሷ ዳግም መታሰር ምንም ሳይመስላት እኔን ለማበረታታት ትሞክር ነበር። የሀጫሉ ግድያ ላይ ምርመራ የሚካሄደው እዚያው ጣቢያ ስለነበር ከተጠርጣሪዎችና ከመርማሪዎች መረጃ አገኛለሁ። ቦንቱና ጫልቱም ሀጫሉ ሲገደል አብራ ከነበረችው ሴት ጋር አንድ ክፍል ስለታሰሩ ሳያስወጧት በፊት የነገረቻቸውን መረጃ አካፈሉ። በጥቂት ቀናት ውስጥ ግልጽ የሆነልኝ ነገር ቢኖር ሀጫሉን የገደለውን አካልን ፈልጎ ከመያዝ ይልቅ ለመደበቅ እየሞከሩ መሆኑ ነበር። ወንጀሉን በትክክል ምርመራ ከማጋለጥና ፍትህ ከማስፈን ይልቅ ተቃዋሚዎችን በመወንጀል ፖለቲካዊ ጥቅም ማግኘት ላይ አተኮሩ። ለምሳሌ ከፍተኛ የመንግስት ባለስልጣናት በሀጫሉ ግድያ ተጠርጥረው የተያዙ ሰዎች ጋር በአካል በመምጣት ግድያውን ያዘዝነው እኔ ጀዋር መሐመድ፣ ኮሎኔል ገመቹ አያናና በቀለ ገርባ እንደሆንን እንዲናገሩ የተለያዩ ጥቅማ ጥቅሞችን ቃል በመግባት ለማሳመን ሞክረዋል። በጥቅማ ጥቅም ለመታለል ፈቃደኛ ያልሆኑ ላይ ከባድ ድብደባ ፈጽመዋል። ከዛ ባለፈ ወንጀሉን በፍትሐዊነት ለመመርመር የሞከሩ ፖሊሶች ወደ ሌላ ቦታ እንዲዛወሩ ተደርገዋል። ያገኘነው መረጃ እንደሚያሳየው በሀጫሉ አስከሬን ላይ የረባ ምርመራ አልተካሄደም። ከዚህ በመነሳት ሀጫሉንም ማን እንደገደለው ባላውቅም ከፍተኛ የመንግስት አካላት እውነቱ እንዳይወጣ ለመደበቅ ሰፊ ጥረት ሲያደርጉ እንደነበር በሚገባ አውቃለሁ። ከአንድ ሳምንት በኋላ ከአዲስ አበባ ፖሊስ ኮሚሽን አንስተው ሜክሲኮ ወደሚገኘው የፌዴራል ፖሊስ ዋና ምርመራ ቢሮ አዛወሩን። በጊዜው ከኔ ጋር የነበሩት በቀለ ሐምዛና ሸምሰዲን ጠሃ ነበሩ። ቦታው ቀደም ሲል አባይ ፀሐዬ የሚመራው የፌዴራል ጉዳዮች ሚኒስቴር መስሪያ ቤት እንደሆነ፣ ፌዴራል ፖሊስ ገና መረከቡን እና እዚያ ለመታሰር የመጀመሪያዎቹ እንደሆነን ተነገረን። በመጀመሪያ ቀን እኔና በቀለን አንድ ክፍል አስገብተውን የነበረ ቢሆንም በማግስቱ የተለያየ ክፍል ውስጥ ለየብቻ አሰሩን። የታሰርንበት ክፍሎች ከፎቁ ጀርባ ዝቅ ብሎ ምድር ውስጥ basement ስለነበር በጣም ከመቀዝቀዙ የተነሳ ከቤት የሚመጣልን ምግብ ለቀናት አይበላሽም። በቀን ሁለቴ ለሽንት እንዲሁም 30 ደቂቃ ጠዋት 15 ደቂቃ ከሰዓት 15 ደቂቃ ፀሐይ እንድንሞቅ ያወጡናል። ወቅቱ ክረምት ስለነበረ ፀሐይዋ ብዙም ስለማትገኝ ግቢ ውስጥ በእግራችን ዞር ዞር ብለን እንገባለን። ለፀሐይም ሆነ ለሽንት በተለያየ ጊዜ እንጂ በአንዴ አያስወጡንም። ይህንን ያደረጉት በምንገናኝበት ጊዜ የምንለዋወጠውን መረጃ ለማገድና በእኛ ላይ የስነ ልቦና ጫና ለማሳደር እንዲመቻቸው ይመስላል። ወደኛ ቀርበው በር የሚከፍቱልንና ሽንት ቤት የሚያደርሱን አፋን ኦሮሞ የማይናገሩ ፖሊሶች ነበሩ። ኦሮሞ የሆኑ ፖሊሶች ታጥቀው ከኛ ርቀው ዘብ ይጠብቃሉ እንጂ እንዲቀርቡን አይደረግም። መጀመሪያ አካባቢ ፖሊሶች በጣም እንደሚፈሩን፣ አንዳንዶቹም እንደሚጠሉን ገጽታቸው ይናገራል። ሽንት ቤት ሲወስዱን እንኳን መሳሪያቸውን አቀባብለውና በብዛት አጅበውን ነው። ጠዋት በርሜል ውስጥ ባደረ ቅዝቃዜው አጥንት ድረስ በሚሰማ ውሃ እንታጠባለን። ታዲያ በር መዝጋት ስለማይፈቀድ ፖሊሶቹ መሳሪያ ይዘው አጠገባችን ይቆማሉ። አንድ ሰሞን ሴት ፖሊሶች ተመድበው ነበርና አጠገቤ መቆም ግዴታ ሆኖባቸው ወደ መሬት አቀርቅረው ሲቆሙ አሳዝነውን ኋላ ላይ አለቃቸውን አናግሬ እንዳይመድቧቸው አሳመንኩት። ፖሊሶቹ በሂደት ሲቀርቡንና እያወቁን ሲመጡ እንደ ቤተሰብ ሆነን። የፖሊሶቹን ፍርሃትና ጥላቻ የመቀየር ሚስጥሩ እነርሱንና ራስን ማክበር ነው። እስር ቤት ሙሉ ስልጣን ያለው ፖሊስ መሆኑን በመገንዘብ ስልጣናቸውን ማክበር አስፈላጊ ነው። በተለይ ታዋቂ ሰው ከሆንክ ይንቀናል ብለው ስለሚያስቡ ጉልበታቸውንና የበላይነታቸውን ሊያሳዩህ ይፈልጋሉ። ስለዚህ ለስብዕናቸውና ለሙያቸው አክብሮት በማሳየት አመለካከታቸውን እንዲያለዝቡና በራስ መተማመናቸውን እንዲያዳብሩ ማድረግ አስፈላጊ ነው። በራሱ የሚተማመን ፖሊስ ያምንሃል፣ ስታከብረው ያከብርሃል። ብዙ ሰዎች በተለይ በፖለቲካ ጉዳይ ሲታሰሩ በመንግስት ድርጊት ተናደው በስሜት ወደ እስር ቤት ስለሚመጡ አጠገባቸው የሚያዩት የመንግስት አካል ደግሞ ፖሊስ ስለሆነ ቁጣቸውን በፖሊስ ላይ ያወጣሉ። የፖለቲካ እስረኛ ማወቅ ያለበት እስር ቤቱን የሚጠብቁት ፖሊሶች በማሰሩ ውሳኔ ውስጥ ተሳትፎ እንደሌላቸው ነው። የመንግስት አካል ስለሆነ ብቻ እንደ ጠላት መመልከት የእስር ቤቱን ቆይታ ለታሳሪውም ሆነ ለፖሊሱ ከባድ ያደርገዋል። በሌላ በኩል የፖሊስን ስልጣን ማክበር እንዳለባችሁ ሁሉ ሰብአዊ መብቶቻችሁንም ማስከበር አለባችሁ። ከሕግ ወሰን አልፈው በድርጊት ከመጡባችሁ በስነ ምግባር በታጀበ ጠንካራ አቋም መፋለም ግድ ነው። የማረሚያ ቤቱን አስተዳደር ሕጎችና ደንቦች በማጥናት ፖሊሶች መብታችሁን ሲጋፉ በትዕግስት መታገል ያስፈልጋል። በቀለ ገርባ ከዚያ በፊት በተለያየ ዙርና ቦታ ታስሮ ስለነበር ፖሊስን እንዴት መያዝ እንዳለብን ትልቅ ትምህርት ስለሰጠን እኛም ምክሩን ተከትለን የፌዴራል ፖሊስ እስር ቤት ቆይታችንን ማለዘብ ችለናል። የፌዴራል ፖሊስ እስር ቤት የተወሰድን ሰሞን ከሰዎች ጋር መገናኘት አስቸጋሪ ነበር። ምግብና ልብስ የሚያመጡልን ቤተሰቦቻችን ከ50 ሜትር በላይ ርቀው እንዲቆሙ ይገደዳሉ። አንድ ቀን እናቴ ልትጠይቀኝ መጥታ ተጠርቼ ስወጣ ዝናብ እየወረደባት ራቅ ብላ ቆማ አየሁ። በጣም ተናድጄ ሳላናግራት ወደ ክፍሌ ተመለስኩ። ከዚህ በኋላ በዚህ ሁኔታ ቤተሰብ ማነጋገር እንደማልፈልግ ለፖሊሶቹ ነገርኳቸው። የእስር ቤቱ አስተዳደርም ከከፍተኛ አመራሮች ጋር ተወያይቶ ቤተሰብ የምናናግርበት ቦታ ተዘጋጅቶ በ2 ሜትር ርቀት ማነጋገር ቻልን። ምግብ አምጥተው ሊያናግሩት የሚችሉት ግን ቀድመን ያስመዘገብናቸው 3 የቤተሰብ አባላት ብቻ ነበሩ። ይህንን ክልከላ የምንወጣበትን ዘዴ ስንፈልግ በሕገ መንግስቱ መሰረት አንድ እስረኛ በ3 አካላት የመጠበቅ መብት እንዳለው ተረዳን። እነሱም ጠበቃ፣ ሐኪምና የሃይማኖት አባት ናቸው። ከሦስቱ አካላት መካከልም ጠበቃ የሚገባ ቢሆንም በሕጉ መሰረት በምስጢር እንዳናወራና ብቻችንን እንዳያዩን ፖሊሶች ከጎናችን ይቆማሉ። ለፍርድ ቤት አቤት ብለን ብቻችንን እንድናናግር ተፈቀደልን። ፖሊሶችን ከኛ ራቅ ቢያደርጉም ጠበቆቻችንን ካሜራ በተገጠመለት ክፍል ውስጥ እንድናማክር አደረጉን። ይህንንም ለፍርድ ቤት አመልክተን ለሌላ ክፍል ተቀይሮ በምስጢር ማውራት ቻልን። የጤናም ጉዳይ በተመሳሳይ መንገድ በፍርድ ቤት ተከራክረን ተፈቀደልን። ቃሊቲ ጠባቂዎቼና አብረውን የተያዙ ቄሮዎች ዞን 8 ተብሎ ወደሚጠራውና የቀድሞ የመንግስት ደህንነት ሰዎች የታሰሩበት ግቢ ሲወሰዱ እኔ፣ በቀለ፣ ሐምዛና ሸምሰዲን ስድስተኛ ቤት የምትባል ትንሽ ግቢ ውስጥ ለብቻችን አስገቡን። እኔና በቀለ አንድ ክፍል፣ ሐምዛና ሸምሰዲን ሌላኛው ክፍል ተመደብን። ፖሊስ ቃሊቲ ጠባቂዎቼና አብረውን የተያዙ ቄሮዎች ዞን 8 ተብሎ ወደሚጠራውና የቀድሞ የመንግስት ደህንነት ሰዎች የታሰሩበት ግቢ ሲወሰዱ እኔ፣ በቀለ፣ ሐምዛና ሸምሰዲን ስድስተኛ ቤት የምትባል ትንሽ ግቢ ውስጥ ለብቻችን አስገቡን። እኔና በቀለ አንድ ክፍል፣ ሐምዛና ሸምሰዲን ሌላኛው ክፍል ተመደብን።
ፖሊስ የማደሪያ ክፍላችንን በር ሲከፍት በረሮ ቤቱን ሞልቶ እየተርመሰመሰ ተቀበለን። የተቻለንን ያህል ጠርገን አውጥተን ዕቃችንን አስገባን። በፖሊስ ጣቢያ ቆይታችን መሬት ላይ በተነጠፈ ፍራሽ ላይ ስንተኛ ነበር። ቃሊቲ ስንዘዋወር ከብረት የተሰራ አልጋ ከነፍራሹ አገኘን። የመኝታ ክፍሉ ውስጥ ሽንት ቤት ስላለው እንደ ፖሊስ ጣቢያ ጠዋት ፖሊስ መጥቶ እስኪከፍት መጠበቅ ቀረልን። የመንግስትና የተወሰኑ የመዝናኛ ቻናሎች ብቻ የሚያስተላልፍ ቢሆንም ቴሌቪዥንም አለ። ያኔ ብዙ ጊዜ በሚዲያ እየቀረቡ የመንግስት ተቃዋሚዎችን የሚወርፉ ሁለት ታዬዎች ስለነበሩ ዋልታን ታዬ ቦጋለ፣ ፋናን ደግሞ ታዬ ደንደአ ብለን ሰየምናቸው። ከግል ጣቢያ ቃና ስለነበር የመንግስትን ፕሮፓጋንዳ ለማምለጥ ስንቸከልበት የአማርኛ የፍቅር ቃላትን ተማርንበት። በነጋታው የፌዴራል ማረሚያ ቤት ኮሚሽነሮች ሊያናግሩን መጡ። ለደህንነታችን እንደሚጨነቁ በመጥቀስ ቆይታችንን በትብብር ጥሩ እንድናደርግ አደራ አሉን። እኛም ማረሚያ ቤቱን ማስተዳደር ስራችን መሆኑንና በመታሰራችን ከነሱ ጋር የሚያገናኘን ነገር እንደሌለ አረጋግጥንላቸው። የማረሚያ ቤቱን ሕግ እንደምናውቅና እንደምናከብር ቃል ገብተንላቸው መብታችንን እንዲነካ ግን እንደማንፈቅድ አሳወቅናቸው። ማንኛውም ችግር ከገጠመን እንድናስጠራቸው ነግረውን ተለያየን። ወደ ቃሊቲ ከተዘዋወርን በኋላ ህዝቡ እንደ ልቡ ሊጠይቅ የሚችልበትን እድል አገኘ። ፍርድ ቤቱ ምግብ ከቤተሰብ እንዲመጣ ብሎ በማዘዙ ቤተሰብም ሌላውም ጠዋትና ማታ ሊጠይቀን መጉረፍ ጀመረ። ብዙ ሰዎች እንደ አርሲ፣ ባሌ፣ ሐረርጌ፣ ወለጋ፣ ቦረና፣ ጉጂ፣ ወሎ ከመሳሰሉ ሩቅ ቦታዎች በመምጣት ይጠይቁናል። ከባሌ የመጡ አንዲት አሮጊት ዱቄትና ቅቤ አዘጋጅተው በመምጣት አዳማ ሰው ጋር አድረው በጠዋቱ ገንፎ ሰርተው አመጡልን። ብዙ እናቶች ከድሬዳዋ በአውሮፕላን መጥተው ጠይቀውን ይመለሳሉ። በተለይ ከአወዳይና ሻሸመኔ ቢያንስ በወር አንዴ ይመጣሉ። ከሐዋሳ በየወሩ ሁለት አውቶቡስ ሞልተው ይመላለሱ ስለነበር በር ላይ ያሉ ፖሊሶች አውቶቡስ በመጣ ቁጥር ሐዋሳዎች መጡ ይሉ ነበር። አንድ ቀን ዕድሜያቸው ከ100 ዓመት በላይ የሆናቸውና መራመድ የማይችሉ አዛውንት ከባሌ ሊጠይቁን መጥተው ፖሊሶች ከጎንና ጎን ተሸክመው አስገቧቸው። ያመጡልን ገንዘብ ላይ እንትፍ ብለው መርቀውን ሄዱ። አካል ጉዳተኞች በተሰባበረውና በአስቸጋሪው የእስር ቤት ግቢ መንገድ በዊልቸር እያለፉ ይመጡ ነበር። መንገድ ላይ የምትኖር አንዲት የአእምሮ ህመምተኛ ዘወትር ልትጠይቀን ትመጣለች። ታዋቂ ነጋዴዎች እኛን ለመጠየቅ እንዳይመጡ ባልነው መሰረት በልጆቻቸውና በሚስቶቻቸው በኩል ልብስና ሌላ ቁሳቁሶች ይልኩልናል። ማንም ሰው ከ300 ብር በላይ ይዞ እንዲገባ አይፈቀድም። እንደዛም ሆኖ በየቀኑ ለእስር ቤት ብዙ ሊባል የሚችል ገንዘብ እንሰበስባለን። በዚህ ገንዘብ በተለያዩ እስር ቤቶች ውስጥ ላሉ የፖለቲካ እስረኞች ልብስ፣ መድኃኒትና ምግብ እንዲገዛላቸው እንልካለን። በሂደትም የእስር ቤቱ አስተዳደርና ፖሊሶች በእኛ ላይ ሙሉ እምነት እያሳደሩ መጡ። በየሃይማኖት በዓላት ወቅት ህዝቡ መጥቶ አብሮ ያከብራል። በተለይ ኢድ፣ ጥምቀት፣ ኢሬቻና መስቀል እኛ ጋር ለማሳለፍ የሚመጣው ሰው ከመብዛቱ የተነሳ እስር ቤቱ እየተቸገረ መጣ። ተማሪዎች በምርቃታቸው ዕለት ገዋናቸውን እንደለበሱ መጥተው በቀለን መርቀን አሉት። አርብ ሰው ሊጠይቀን ሲመጣ ሁላችንም ጀለብያ ወይም ሙደወር ለብሰን እንጠብቃቸዋለን። አንድ ቀን ታላላቅ ሼኮች እያናገሩን እያለ በቀለ ሙደወር ለብሶ ብቅ አለና ሰላም አለይኩም አላቸው። ሼኮቹም እሱን እንዳናገሩት ተደስተው መጥተው በቀለን አሰለምከው እንዴ አሉኝ። ተያይዤዋለሁ፣ ትንሽ ነው የሚቀረኝ ስል ቀለድኩኝ። ምን ቀረህ ብለው በጉጉት ሲጠይቁኝ ማሻላህ ቢስሚላሂና አልሐምዱሊላሂን አስተምሬዋለሁ። እሺ አሽሃዱሃን ላኢለላህን ብቻ ምላሱ መያዝ አቃተው። እስኪ እናንተ ሞክሩ ብዬ ቀልዴን አከልኩበት። ሼኮቹ እውነት መስሏቸው በቀለን ሄደው ማነጋገር ጀመሩ። በኋላ አንድ ላይ ሆነን እየቀለድን እንደሆነና ማንም ሃይማኖቱን እንዳልቀየረ በቀለም የለበሰው ለሚጠይቁት ሰዎች ክብርና አንድነታችንን ለማሳየት እንደሆነ ነገራቸው። በቀለ የረመዳን ወር አብሮን ይጾም ስለነበር የገና በዓል ከረመዳን ወር ጋር በመገጣጠሙ በዓሉን አብረነው ለማድመቅ ብለን ለ2 ቀን ጾም አስፈታን። እሱ 28 ቀን ከኛ ጋር ከጾመ ሁለቱን ቀን በኋላ በማካካሻ ቀዳ እንጾማለን ብለን ከእርሱ ጋር በላን።
ሊጠይቀን የሚመጣ ሕዝብ ለረጅም ዓመታት በመታሰር የሚያውቁትን የነቢዩ የሱፍ ታሪክን እየነገሩን ተስፋ እንዳንቆርጥ ሊያበረታታን ሞክሯል። ይህንን ታሪክ ሁል ጊዜ ስለምንሰማ የሆነ ሼህ በመጣ ቁጥር ከኛ የተሻለ ስለ ሃይማኖት ማውራት ወደሚችለው በቀለ እንመራዋለን። ሌሎች ደግሞ የኔልሰን ማንዴላን ታሪክ በማውሳት ሊያበረታቱን ሲሞክሩ አንዴ 27 ዓመት ትታሰራላችሁ ብላችሁ እያሟረታችሁብን ነው እያልን እንቀልዳለን። በአጠቃላይ ኦሮሞ ብቻ ሳይሆን ብዙ ብሔር ብሔረሰቦች እየጠየቁንና እያዝናኑን የእስር ቤት ስቃይ እንዳይሰማን አበረታቱን። ይህም ለዚህ ሕዝብ ምንም አይነት መስዋዕትነት ብንከፍል እንደሚገባው አረጋገጠልን። ከሃጫሉ ግድያ በኋላ በገፍ የታሰሩና ብዙ ስቃይ ደርሶባቸው የተፈቱ ወጣቶች ቃሊቲ ሊጠይቁን ሲመጡ ወደ ኦሮሞ ነጻነት ሰራዊት ለመቀላቀል እንደወሰኑ ነግረውን ይሰናበቱናል። እነዚህ ትላንት በቄሮ ትግል ወቅት ትልቅ መስዋዕትነት ከፍለው ለውጥ ያመጡ ወጣቶች ምስጋናቸው በእስርና በከፍተኛ ድብደባ መሰቃየት ሆነ። ከተፈቱ በኋላ ወደ ቤተሰቦቻቸው ቀዬ ሲመለሱም የመንደር ሚሊሻዎች ስቃያቸውን በማብዛት መኖር ከለከሏቸው። ስለዚህ በቀያችን ከመሞት ለትግሉ መስዋዕት መሆን አለብን ብለው እንደወሰኑ ይነግሩናል። በወያኔ ዘመን ለረጅም ጊዜ ታስሮ የነበረ አንድ ልጅ በሃጫሉ ግድያ በኋላ በድጋሚ ታስሮ ሲፈታ ወደ ቃሊቲ መጣና ጃዋር፣ እኔ ካሁን በኋላ ሰልችቶኛል። ከእንግዲህ እንደኔ ያለ ወንድ እንደ ከብት በፈለገው ቀን እያሰረኝ እንደ አህያ እየገረፈኝ መኖር አንገሽግሾኛል። በሰላማዊ ትግል ባምንም ከዚህ በላይ መታገስ አልችልም። መሮ ጋር እሄዳለሁ አለኝ። ይህም ከወጣቶች ስንሰማ የነበረው ነገር የፖለቲካው ሜዳ ሙሉ በሙሉ እንደተዘጋና ስቃዩ ተባብሶ ቄሮን ወደ ጫካ እየገፋ እንደሆነ አመላካች ነው።